ጤና ይስጥልን። ሰላም በኢትዮጵያና በመላው ዓለም ያላችሁ ተከታታዮቻችን እንደምን ቆያችሁ? ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በቀጥታ የሚተላለፍላችሁ የቲቪ 57 ዜናችን አበይት ነጥቦችን በማስቀደም ጀምረዋል። እኔ ሰለሞን ኃይለ ኢየሱስ ነኝ ከዋናው ስቱዲዮ። ከደቂቃዎች በኋላ ደግሞ ጅማ ከሚገኘው ስቱዲዮአችን ባልደረባ አሸናፊ እንዳለ ዜናዎችን የሚያስደምጠን ይሆናል። አብራችሁን ቆዩ። በቅድሚያም ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ሰሜን ሸዋ ዞን እየተገነባ ያለውን የለሚ ናሽናል ሲሚንቶ ግንባታን ጎበኙ። ግንባታው ሲጠናቀቅ በቀን 10 ሺህ ቶን ሲሚንቶ የማምረት አቅም ያለው ይሄው ፋብሪካ በኮንስትራክሽኑ ዘርፍ ያለውን የሲሚንቶ ግብዓት እጥረት የሚፈታ እንደሚሆንም ታምኖበታል። ጠቅላይ ሚኒስትር አብይ አህመድ ፕሮጀክቱ በፍጥነት እንዲጠናቀቅና ፋብሪካው ወደ ስራ እንዲገባ መንግስት ድጋፍ ያደርጋል ብለዋል። ተመስገን ሽፈራው ዝርዝሩን ይዟል።
ጠቅላይ ሚኒስትር አብይ አህመድ በአማራ ክልል ሰሜን ሸዋ ዞን ለሚ ከተማ በመገንባት ላይ የሚገኘውን የለሚ ናሽናል ሲሚንቶ ፋብሪካ የግንባታ ሂደትን ጎብኝተዋል። በኢስት አፍሪካ ሆልዲንግ እና በቻይና ባለሀብቶች ጥምረት እየተገነባ ያለው ፋብሪካው ግንባታው ሲጠናቀቅ በቀን 10 ሺህ ቶን ሲሚንቶ የማምረት አቅም አለው ተብሏል። ኩባንያው በለሚ የሚሰራውን የሲሚንቶ ፋብሪካ ጨምሮ በተለያዩ የኢትዮጵያ ክፍሎች ስድስት ፕሮጀክቶችን እየሰራ እንደሚገኝም በጉብኝቱ ወቅት ተገልጿል።
600 ሚሊዮን ዶላር የተመደበለት ስድስት ፕሮጀክቶች፣ አንደኛ በለሚ 10 ሺህ ቶን በቀን የሚያመርት ሲሚንቶ ፋብሪካ እና 30 ሚሊዮን ካሬ ሜትር ጅፕሰም ቦርድ እና 400 ሺህ ቶን የዱቄት ጅፕሰም በዓመት የሚያመርት ፋብሪካ፣ ሶስተኛ በድሬዳዋ 3500 ቶን በቀን የሚያመርት ሲሚንቶ ፋብሪካ totally ለ export የሚሆን፣ አራተኛ በድሬዳዋ ነባር ፋብሪካውን ምርት በ30% የሚያሳድግ ማስፋፊያ፣ እንዲሁም በዳውሮ ማዕድን ማውጫና ማጠቢያ ፕሮጀክት የ coal የከሰል ሲሆኑ ይህ ፕሮጀክት የ2 ዓመት ጊዜ ውስጥ ተግባራዊ ለማድረግ እየተንቀሳቀስን እንገኛለን።
በቀን 10 ሺህ ቶን ሲሚንቶ የማምረት አቅም አለው የተባለው ፋብሪካው ሲጠናቀቅ በሀገር ውስጥ ያለውን ችግር የሚቀርፍ፣ በምርቱም ከአፍሪካ የመጀመሪያዎቹ ተርታ የሚሰለፍ ይሆናልም ብሏል የኢስት አፍሪካ ሆልዲንግ ግሩፕ ሊቀመንበር።
በ10 ሺህ ቶን ሲሚንቶ በቀን የሚያመርተው single plant ከአፍሪካ ትልቁ መሆኑ ከፍተኛ የኤሌክትሪክ በመሆኑ ወደ ምርት ሲሻገር በአቅርቦት በስርጭት ገቢ የሚኖረው ኢኮኖሚያዊና ማህበራዊ ቀጥተኛ አስተዋጽኦ ከፍተኛ የሚል እምነት አለን።
የፋብሪካውን የግንባታ ሂደት የተመለከቱት ጠቅላይ ሚኒስትር አብይ አህመድ የተጀመረው የፋብሪካ ግንባታ ኢትዮጵያ ከሚያስፈልጋት መሰረታዊ አቅርቦት አንጻር ችግር ፈቺ እንደሆነ፣ በኮንስትራክሽን ዘርፉም ኢትዮጵያ ብሎም አፍሪካ ከሚያስፈልጋት አቅርቦት አንጻር ዘርፉ ገና ያልተነካ እንደሆነ ገልጸዋል።
ማንም ሰው በኮንስትራክሽን ዘርፍ ላይ ተሰማርቶ ቢሰራ በኢትዮጵያም በአፍሪካም ከሳሪ አይሆንም። ኢትዮጵያም አፍሪካም ገና የሚገነቡ ሀገሮች ናቸው። ምንም የቤት ግንባታ አልተጀመረም፣ የመንገድ ግንባታ አልተጀመረም። ለበርካታ የግንባታ ስራዎች ግብአት የሚሆን ሲሚንቶን ጨምሮ ለኮንስትራክሽን material ግብአት የሚሆን ሴክተር ላይ የሚሰማራ ባለሀብት ለራሱም ለልጆቹም በቀጣይነት አትራፊ የሆነ ሴክተር ስለሆነ ምርጫችሁ ትክክለኛ እና ምንም ጥርጥር የሌለው ደግሞ የሚያዋጣ መሆኑን ላረጋግጥላችሁ እፈልጋለሁ።
መንግስት ፋብሪካውን በአጋርነት ይደግፋል ያሉት ጠቅላይ ሚኒስትሩ የግንባታው ስራ ግን ጥራትና ፍጥነትን ታሳቢ አድርጎ ከተያዘለት እቅድ ቀድሞ መጠናቀቅ ይገባዋል ብለዋል።
ሶስት ነገር እንፈልጋለን partner ለመሆን። አንደኛው ትላልቅ ሀሳቦች ነው የምናስበው፣ ትላልቅ ፕሮጀክት ነው የምናስበው። አነስ ያለ ስራ አንፈልግም። ከዚህ አንጻር የእናንተ ኩባንያ የጀመረው ስራ የእኛን ፍላጎት ያሳካል። ሁለተኛው quality ነው። አፍሪካ ነው ኢትዮጵያ ነው ምናምን ተብሎ ረከስ ያለ ነገር አንፈልግም። ለትውልድ የሚሸጋገር high standard የጠበቀ ነገር እንፈልጋለን። ከ quality አንጻር ያለው ግምገማ እንግዲህ ወደፊት የሚታይ ይሆናል። አሁን ቀድመን የምናገረው ጉዳይ አይሆንም። ሶስተኛው ጊዜ ነው። እኛ ጊዜ የለንም። 5 ዓመት 10 ዓመት የሚቆይ ፕሮጀክት ጊዜ የለንም። ነገሮች በፍጥነት መከናወን አለባቸው። ቅድም እንደተናገርኩት በአንድ ዓመት ተኩል ጊዜ ውስጥ የሚያልቅ ከሆነ ከ partner ም በላይ ወደ ቤተሰብነት የሚሸጋገር ይሆናል።
ስራ ላይ ማተኮር የኢትዮጵያን ችግር በዘላቂነት እንደሚፈታ ያነሱት ጠቅላይ ሚኒስትር አብይ ኩባንያውም ስራውን ማጠናቀቅ ላይ እንዲያተኩር አሳስበዋል።
ጨከን ብለን ከሰራን ግን ሁሉም ችግር ደግሞ ይፈታል። የኢትዮጵያ ሁሉም ችግር ከስሩ የሚነቀለው ስራ ስንሰራ ብቻ ነው። አሁን ባለው ተረት የሚነቀል ነገር የለም። የሚጮህ የሚያደናቅፍ ሊኖር ይችላል። የመስራት ፍላጎት ያላችሁ ሰዎች ግን ጆሮአችሁን በጥጥ ደፍናችሁ ስራ መስራት፣ ያ ውጤት ሁሉን ነገር ያመክነዋል። በዚሁ መንገድ ከሄድን እንደምናስበው ብልጽግናችን ሩቅ አይሆንም።
ለስድስቱ ፕሮጀክቶች የመጀመሪያ ዙር ስራ 600 ሚሊዮን ዶላር በጀት የተያዘላቸው ሲሆን ስራዎቹ በአጠቃላይ የ2.2 ቢሊዮን ዶላር ኢንቨስትመንት እንደሆኑም በጉብኝቱ ወቅት ተጠቅሷል።
በጎንደር በተከሰተው የጸጥታ ችግር በርካታ ሰዎች በቁጥጥር ስር እንደዋሉ መንግስት አስታወቀ። ድርጊቱ ወደ ሌሎች አካባቢዎች ለማስፋፋት ጥረት የሚያደርጉ አካላት ከድርጊታቸው እንዲታቀቡም አሳስበዋል። ቤተልሔም ጥጋቡ።
በጎንደር ከተማ የተፈጠረውን አሳዛኝ ክስተት መንግስት በይፋ አውግዟል። በሰዎች አለመግባባት በተፈጠረው ግጭት የሰው ሕይወት እንደጠፋ፣ የአካል ጉዳት እንደደረሰና ንብረት እንደወደመም የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ በሰጡት መግለጫ ተናግረዋል። ድርጊቱ ሃይማኖታዊ ገጽታ እንዲይዝ ለማድረግ የሀሰት መረጃዎችንና የጥላቻ ንግግሮችን በማሰራጨት የተጠመዱ ሰዎች ተቀባይነት እንደሌላቸውም ሚኒስትሩ ገልጸዋል።
በአንድ በኩል አብያተ ክርስቲያናትንና የጸሎት ቤቶችን፣ በሌላ በኩል ደግሞ መስጊዶችን የጥቃት ሰለባ የማድረግ አዝማሚያ በመታየት ላይ ይገኛል። ቀደም ብሎ በጥሩ የማህበራዊ አንቂነት የምናውቃቸው አንዳንድ ሰዎች ጭምር ግራና ቀኝ ሆነው ሲላጉ እያስተዋልን ነው። ይሄ በጣም የሚያሳዝን ነው።
አብሮነትና አንድነትን የሚያናጋ እንዲሁም ሃይማኖታዊ እሴትን የሚሸረሽር ቅስቀሳን በስሜታዊነት እያራመዱ ያሉ ጽንፈኞች ከእኩይ ድርጊታቸው እንዲቆጠቡም አሳስበዋል።
የግጭት ነጋዴዎችና ጽንፈኛ አክራሪ ኃይሎች የሚያተርፉት አንዱን ሃይማኖት ከሌላ ሃይማኖት፣ አንዱን ብሔር ከሌላው ብሔር፣ አንዱን አካባቢ ከሌላው አካባቢ ጋር በማጋጨት ሁከትና ብጥብጥ በመፍጠር ብቻ ነው። ፍትህን በመጠየቅ ሰበብ ህዝበ ሙስሊሙን በስሜት አነሳስቶ ከክርስትና እምነት ተከታይ ወንድሙና እህቶቹ ጋር ደም ለማቃባት የሚደረግ እንቅስቃሴ በየትኛውም መመዘኛ ተቀባይነት የለውም።
አንድን ወንጀል በሌላ ወንጀል ለማካካስ የሚደረግ የትኛውም እንቅስቃሴ ከወንጀል ፈጻሚዎች እኩል በሕግ እንደሚያስጠይቅ መታወቅ እንዳለበትም አመላክተዋል።
መላው ህዝባችን መገንዘብ ያለበት በጎንደር ከተማ የተከሰተው አሳዛኝ ክስተትና ወደ ሌሎች አካባቢ በተለይም አጸያፊ በሆነ መልኩ ወደ ወራቤ አካባቢ ግጭቱን ለማስፋፋት የሚካሄደው የተናበበ የሚመስል እንቅስቃሴ የእስልምናም የክርስትናም አማኞች እንቅስቃሴን አይወክልም።
በጎንደር ለተከሰተው ችግር የተጠረጠሩ ግለሰቦችን በቁጥጥር ስር ለማዋል ከህብረተሰቡ ጋር በቅንጅት እየተሰራ እንዳለም ዶክተር ለገሰ አረጋግጠዋል።
ችግሩ በተፈጠረባቸው አካባቢዎች መንግስት ከህብረተሰቡ፣ ከሃይማኖት አባቶችና ከሀገር ሽማግሌዎች ጋር በመቀናጀት ያለምንም ቅድመ ሁኔታ ተጠርጣሪዎችን በቁጥጥር ስር እያዋለ ይገኛል። ወደ ተለያዩ አካባቢዎች ግጭቱን ለማስፋፋት የሚደረግ የትኛውንም አይነት እንቅስቃሴ መንግስት አይታገስም።
በጽንፈኞች በሃይማኖት ሽፋን የተመዘዘው የጥፋት ካርድ በጸጥታ ኃይሎች ብቃትና በህዝቡ በሳል ተሳትፎ እንደሚከሽፍም ዶክተር ለገሰ ተናግረዋል። በሁለቱ ሃይማኖቶች መካከል ያለው ዘመን የማይሽረው አብሮነትና መደጋገፍ ቀጣይነት በጽንፈኞች ሴራ እንደማይገታም እንዲሁ።
ከዚሁ ዜና ጋር በተያያዘ የመንግስት ኮሚዩኒኬሽን አገልግሎት በሰጠው መግለጫ በአማራ ክልል የሚገኙ ጽንፈኛና አክራሪ የፖለቲካ ኃይሎች ራሳቸውን ለማስተካከል መንግስት የመጨረሻ ያለውን እድል እንደሰጣቸው ይፋ አድርገዋል።
ክልሉን የህገወጥ ጦር መሳሪያና ህገወጥ የገንዘብ ዝውውር መናኸሪያ ለማድረግ ሆን ብሎ የሚሰሩም አሉ። እነዚህ ኃይሎች ራሳቸውን ለማስተካከል ፈቃደኛ እንዲሆኑ የተሰጣቸው እድል ለመጨረሻ ጊዜ እንዲጠቀሙበት እንመክራለን። በቢላዋ ጠርዝ ላይ ከመጫወት እንዲቆጠቡም እናሳስባለን።
መንግስት በመላ ሀገሪቱ ሕግና ስርዓትን ለማስከበርና አንጻራዊ ሰላም እንዲረጋገጥ ጥረት እያደረገ ቢሆንም በየክልሉ ባሉ ኢመደበኛ አደረጃጀቶች የሰላም መስፈን ስራው እየተስተጓጎለ እንዳለን በመግለጫው ተመላክቷል። አሸባሪው ህወሓት ኢመደበኛ አደረጃጀቶችና ጽንፈኛ ሚዲያዎችን በመጠቀም የመሀል ሀገር ፖለቲካው እንዲጦዝ እየተሰራ እንዳለም ዶክተር ለገሰ ቱሉ ተናግረዋል።
የክልሉ ያሉ ብሔርን፣ ሃይማኖትንና አካባቢ ማዕከል ያደረጉ ጽንፈኝነትና ኢመደበኛ አደረጃጀቶች ሰላምን ከማስፈን ይልቅ አለመረጋጋት እንዲፈጠር፣ ለዘመናት የቆዩ የጋራ እሴቶቻችን ከማጠናከር ይልቅ እንዲበጠሱ በማድረግ ከአንድነት ይልቅ መበታተንና መከፋፈል እንዲፈጠር አልሞ እየሰሩ ይገኛሉ። መላው ሕዝባችን እነዚህን እኩይ ሴራዎች ተገንዝቦ ጽንፈኝነትና መገፋፋትን በቁርጠኝነት በመታገል ህብረ ብሔራዊ አንድነቱን ማረጋገጥ አለበት።
تقبل الله منا ومنكم، عيد مبارك علينا وعليكم.
ለመላው የእስልምና እምነት ተከታዮች እንኳን ለኢድ አልፈጥር በዓል በሰላም አደረሳችሁ። የኢትዮጵያ ንግድ ባንክ በዓሉ የሰላም፣ የደስታና የአብሮነት እንዲሆንላችሁ ከልብ የመነጨ ምኞቱን ይገልጻል። በውጭ አገር ከሚኖር ወዳጅ ዘመድ በዓሉን ለማድመቅ የተላከሎትን ገንዘብ በቀልጣፋ መስተንግዶ እንዲቀበሉ ባንካችን አስፈላጊውን ዝግጅት ማድረጉን እየገለጸ ከሚያዝያ 10 እስከ ግንቦት 30 2014 ዓ.ም ድረስ ከውጭ የተላከሎትን ገንዘብ ለመቀበል ወይም የውጭ አገራት ገንዘቦችን ለመመንዘር አቅራቢያው ወደሚገኝ የባንካችን ቅርንጫፍ ሲመጡ ለዚህ አገልግሎት ብቻ በተዘጋጁ መስኮቶች ይስተናገዳሉ። ምን ይሄ ብቻ! እንደተቀበሉት ወይም እንደመነዘሩት የገንዘብ መጠን ከ50 እስከ 400 ብር የሚደርስ የሞባይል አየር ሰዓት ስጦታ ማዘጋጀታችንን ስናበስር በደስታ ነው። ይቀበሉ፣ ይመንዝሩ፣ ስጦታውን ይውሰዱ። ኢድ ሙባረክ። የኢትዮጵያ ንግድ ባንክ ሁሌም የሚተማመኑበት ባንክ።
ተመልሰናል። ከኢትዮጵያ ቴሌቪዥን ዋናው ስቱዲዮ በያላችሁበት በቀጥታ እየተላለፈ የሚገኘውን ኢቲቪ 57 ዜናችንን እየተከታተላችሁ ስለሆነ እናመሰግናለን። ጉዳዮቻችንም ይቀጥላሉ። በጎንደር ተፈጥሮ በነበረው ግጭት ተሳትፈዋል ተብለው የተጠረጠሩ 373 ግለሰቦች በቁጥጥር ስር መዋላቸውን የአማራ ክልል የሰላም ግንባታና የሕዝብ ደህንነት ቢሮ አስታወቀ። በግጭቱ 14 ሰዎች ለሞት ሲዳረጉ 118 የሚሆኑት ደግሞ መቁሰላቸው ተዘግቧል። ሩት ወርቁ።
በጎንደር ተፈጥሮ በነበረው ግጭት 14 የሚሆኑ ሰዎች ለሞት ሲዳረጉ 118 ሰዎች ደግሞ ቆስለዋል። በንብረት ላይም ውድመት ደርሷል። ከኢቲቪ ጋር ቆይታ ያደረጉት የአማራ ክልል የሰላም ግንባታና የሕዝብ ደህንነት ጉዳዮች ቢሮ ኃላፊ ደሳለኝ ጣሰው ከጉዳዩ ጋር ግንኙነት አላቸው ተብለው የተጠረጠሩ 373 ሰዎች በቁጥጥር ስር ውለው የማጣራት ስራ እየተሰራ ነው ብለዋል።
ህይወት ላይ 14 ሰው የህይወት ህልፈት ደርሷል። 118 የሚሆን ዜጎች ቁስለኛ ናቸው። 373 ግለሰቦች በተለይ የማታውና ቀን ላይ የተያዙ በቡድን ሲዘርፉ፣ ሲሰርቁ፣ ሲያቃጥሉ የነበሩ በርከት ያሉ ሰዎች ያሉበት እንዳለ ሆኖ በአጠቃላይ ግን 373 ሰው በቁጥጥር ስር የዋለበት ሁኔታ እንዳለ ማየት ይቻላል።
በአካባቢው ዘላቂ ሰላም እንዲሰፍን የጸጥታ ኃይሉን የማጠናከር ስራ እየተሰራ ነው ያሉት የቢሮ ኃላፊው አሁን ላይ በአካባቢው አንጻራዊ ሰላም መስፈኑን ገልጸዋል።
ቀጣይስ ዋስትና ለማድረግ ምን መስራት አለብን የሚለውን ነገር ዛሬ ላይ ከሁሉም ተቋማት የተውጣጣ ከመከላከያ ተጨማሪ ኃይል አስገብተናል። የልዩ ኃይል ተጨማሪ ኃይል አስገብተናል። ያለው ሚሊሻ ለምንድን ነው አቅሙን ያልተጠቀመው የሚለውን ቅድም በነገርኳቸው ግምገማ በክፍለ ከተማ ደረጃ ያለውን ጭምር ገምግመናል። ፖሊስ በራሱ አቅም ለምን ወንጀል መከላከል አልቻለም የሚለውን በአደረጃጀት እስከታች ገምግመናል። ይህን ኃላፊነት ያልተወጣ የፖሊስ አመራር በኢንስፔክተር ደረጃ ያለ አስረናል።
አካባቢውን ወደ ነበረበት ሰላማዊ ሁኔታ ለመመለስም መመሪያዎች ተግባራዊ እየተደረጉ ነው ብለዋል።
ማናቸውም የግል የጦር መሳሪያ በከተማው ውስጥ ስምሪት ተሰጥቶት ባጅ ያለበሰ የጦር መሳሪያ እንቅስቃሴ ለዚህ ተከታታይ 10 ቀናት ውስጥ ሁኔታዎች ተቀይረው ወንጀለኞች በሕግ ተቆጣጥረን እስከምንይዝ ድረስ ማንኛውም የጦር መሳሪያ በቤቱ እንዲቀመጥ አቅጣጫ ተቀምጧል። በተመሳሳይ ልዩ ልዩ አልባሳት፣ ሁለተኛው ልዩ ልዩ አልባሳት የመከላከያ፣ የልዩ ኃይል፣ የፖሊስ ሁሉም ያገኘ የሚለብሳቸው military ሆነዋል። የስራ military መሆን ሲገባቸው ያፈተተው ስም ያወጣ ሁሉ እየለበሰው ስላለ ይሄን መልክ ማስያዝ አለበት። ማንም ይሁን ማንም ይሁን ማንም በአፋጣኝ ማውረድ አለበት፣ ማራገፍ አለበት የሚል አቅጣጫ እና መመሪያ አስተላልፈናል።
የተፈጠረው ግጭት የትኛውንም ሃይማኖት እንደማይወክል የገለጹት ኃላፊው ማህበረሰቡ በማህበራዊ ሚዲያ በሚናፈሱ ሀሰተኛ መረጃዎችም እንዳይደናገር አሳስበዋል።
አዎ ባዲር አሰለጡና አላህ በሂ ከአላህ ጋራ ነጃት አብጥሩ።
آمين. ربنا تقبل منا إنك أنت السميع العليم. بسم الله الرحمن الرحيم.
ስሪዋቡን እንላለን። እዛ አባድር ይወስዳሉ።
الحمد لله رب العالمين።
ወጣቶች የሚተዋወቁበት፣ የሚግባቡበት፣ እጮኛ የሚያደርጉበት በዓልም ነው። በዓለም ላይ ብቸኛ በዓል ለሀረሪዎች ብቻ ነው።
የሚመጡትን እንግዶች ሁሉ እንደ ቤታቸው አድርጎ እንዲቀበሉ
የምስራቁ ክፍል የቱሪዝም መዳረሻ አካል ሆኖ እንዲተዋወቅ።
ተመልሰናል። የኢቲቪ 57 ዜናዎችም እንደቀጠሉ ናቸው። ይቅርታ፣ እርቅና አንድነት እሴቶቹ የሆኑት የሲዳማ ብሔር የፍቼ ጨንበላላ በዓል በድምቀት ተከበረ። የበዓሉ እሴቶች ፋይዳቸው የጎላ በመሆኑ ታዲያ በጥናት ተደግፈው ጥቅም ላይ መዋል አለባቸው ተብሏል። ዘጋቢያችን አስማረ ብርሃኑ ተጨማሪውን ይዟል።
የዓለም ቅርስ የሆነው የሲዳማ ብሔር የዘመን መለወጫ በዓል ፊቼ ጫምባላላ በቄጤላ ሆራ፣ በቫሮ ያምቡሌ ጨዋታና በሌሎችም የበዓሉ እሴት በሆኑ ክዋኔዎች በድምቀት ተከብሯል። እርቅ፣ ይቅር ባይነት፣ አብሮነት፣ መረዳዳትና መተሳሰብ የፊቼ ጫምባላላ እሴቶች ናቸው ብለዋል የሲዳማ ክልል ርዕሰ መስተዳድር ደስታ ሌዳሞ።
የፊቼ ጫምባላላ መሰረታዊ እሴቶች የተጣሉት የሚታረቁበት፣ ቂምና ቁርሾ የሚጠፋበት፣ እርቅና ፍቅር የሚጎለብትበት፣ አብሮነት የሚጠናከርበት፣ መረዳዳት፣ መቻቻል፣ ተባብሮ ተጋግዞ መኖርና ማደግ የሚጎለብትበት የዚህ በዓል የቀደምት አባቶቻችን ሲቀመሩት እጅግ የሚገርመው የቀን አቆጣጠር፣ የወር አቆጣጠር፣ የዓመት ቀመር፣ የቀመር አቆጣጠርን ሰማይ ሰማያትን አስትሮኖሚክ እውቀት ባልዳበረበት ወቅት የእውቀት ቀለም ቀመስ ባልሆኑ አባቶች ተቆጥሮ ቀናት ተለይቶ በአግባቡ ተቀምረው ከትውልድ ወደ ትውልድ እየተሸጋገረ ለዛሬ የደረሰ አኩሪ በዓል ነው ብሎ መውሰድ ይቻላል።
በሲዳማ ብሔር የዘመን መለወጫ በዓል ፊቼ ጫምባላላ በክብር እንግድነት የተገኙት የኦሮሚያ ክልል ርዕሰ መስተዳድር ሽመልስ አብዲሳ እኔ ከሚል እኛ ወደሚል የአንድነት አቋም በመምጣት ለብልጽግና በጋራ ልንቆም ይገባል፣ ለዚህ ደግሞ እንደ ፊቼ ጫምባላላ ያሉ በዓሎች አጋዥ ናቸው ብለዋል።
እኛ ኢትዮጵያውያን በጋራ ቆመን አንድነታችንን የማጠናከር፣ በጋራ ቆመን በእኔ መንፈስ የሚዘሩ ጥላቻዎችን፣ የክፍፍል መንፈሶችን ታግለን እያሸነፍ ይህን የኋላ ቀርነት መንገድ የሲዳማ ሕዝብ በባህሉ አሁን እያየን እንዳለነው በፊቼ ጫምባላላ የፍቅር አቃፊ መሆኑን፣ የትብብር አቅም መሆኑን በኢትዮጵያ ምድር ላይ እያስመሰከረ ነው ያለው። ለዚህ ስራችሁ ትልቅ አድናቆት አለኝ።
የኢፌዴሪ ባህልና ስፖርት ሚኒስትሩ ቀጀላ መርዳሳ የፊቼ ጨምበላላ በዓል ከኢትዮጵያ አልፎ የዓለም ሀብት በመሆኑ ሊጠበቅ፣ ሊከበርና ሊለማ እንደሚገባ ተናግረዋል።
የፊቼ ጨምበላላ ባህል የኢትዮጵያ የብሔር ብሔረሰቦችና ሕዝቦች በዓለም ቅርስነት ካስመዘገቡት የማይዳሰሱ ቅርሶች አንዱ ሲሆን በዓለም አቀፍ ደረጃ የተቀመጡትን የማይዳሰስ ቅርስ መለኪያዎችን አሟልቶ የተመዘገበ የሲዳማ የኢትዮጵያውያን ሁሉ ሀብት ከመሆን አልፎ የዓለም ሕዝብ ሀብት ሆኗል።
ሰዎች በይቅርታና በመተሳሰብ ዘመንን የሚሻገሩበት ብቻ ሳይሆን ለእንስሳትና ለእጽዋትም ልዩ ክብር የሚሰጥበት የፊቼ ጨምበላላ በዓል በጥልቀት ተጠንቶ በዘመናዊ ሕይወት ጥቅም ላይ ቢውል ፋይዳው የጎላ ነው ብለዋል የቱሪዝም ሚኒስትሯ አምባሳደር ናሲሴ ጫሊ።
ይህና መሰል ቱባ ባህሎችን፣ አገር በቀል እውቀቶችን በጥልቀት ተጠንተው በዘመናዊ ሕይወታችን ውስጥ ጥቅም ላይ ቢውሉና ቢመነዘሩ እንደ አገር ለሚገጥሙን ማህበራዊና ፖለቲካዊ ችግሮች መፍቻ ቁልፍ ሆነው ሊያገለግሉ እንደሚችሉ እሙን ነው።
የኢትዮጵያ ብሔር ብሔረሰቦችም ያሏቸው ሀገር በቀል እንዲህ ጠቃሚ እውቀቶችና ጥበቦች እየተጠኑ ወደ ጥቅም ሊቀየሩ ይገባል ተብሏል።
ከኢድ እስከ ኢድ መርሃ ግብር አካል የሆነው ታላቁ የጎዳና ላይ ኢፍጣር መርሃ ግብር ዛሬ በዚህ በአዲስ አበባ ተካሄደ። በመርሃ ግብሩ ላይ ንግግር ያደረጉት የዝግጅቱ አስተባባሪ ኡስታዝ አቡበከር አህመድ ጥፋትን በጥፋት ነውርን ደግሞ በነውር አናክመውም ሲሉ ተናግረዋል። ዛማኑኤል መንግስቱ።
የኢትዮጵያ ሕዝብ ለረጅም ዘመናት የአብሮነት እሴቶቹን ለማጎልበትና በኢትዮጵያ አንድነት ላይ ብሩህ ተስፋ ለመጣል ያለመው ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር አካል የሆነው ታላቁ የጎዳና ላይ ኢፍጥር በአዲስ አበባ ተካሂዷል። መርሃ ግብሩ ከሃይማኖታዊ እሴቱ ባሻገር ኢትዮጵያ በአሁኑ ወቅት እያለፈች ባለችባቸው ፈተናዎች ዜጎች ሃይማኖት፣ ዘር፣ ቀለም ሳይሉ በአንድነት በመቆም የሀገርን ሰላም መጠበቅ እንደሚቻል ማሳያ ነው ያሉት ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር ሰብሳቢ ኡስታዝ አቡበክር አህመድ ናቸው።
ይሄ ከኢድ እስከ ኢድ መርሃ ግብር ሲጀመር እንግዲህ በክቡር ጠቅላይ ሚኒስትራችን ዶክተር አብይ አህመድ ኢድን በአገራችሁ ስገዱ ብለው ውጭ የሚኖሩ ኢትዮጵያና ትውልድ ኢትዮጵያኖችን ሲጠሩ ኢድ ሁልጊዜ በየዓመቱ የምንሰግደው ሶላት ነው። ጊዜውን ጠብቆ የሚመጣ ነው። ከመሆኑም ጋር ግን ሁላችንም በሀገራዊ ስሜት በባለቤትነት አገር እያለፈችበት ካለው ጉዳይ አንጻር የጋራ አንድነታችንን በምናሳይበት ሁኔታ ሁላችንም ተሰብስበን እንደ ሀገር እንድናከብር የጋራ የሆነ ነገር እንዲኖረን የበለጠ ጥንካሬያችን እንድናሳይ ድጋፍ ስለተደረገ አሁንም እናመሰግናለን።
ሰሞኑን በጎንደር በተፈጠረው ችግር ሀገር ወዳድ ኢትዮጵያዊ ሁሉ ልቡ አዝኗል ያሉት ሰብሳቢው ለጥፋቱ ተጠያቂ የሆኑትን አካል መንግስት ለሕግ ለማቅረብ እየሰራ በመሆኑ ምዕመናኑም ለችግሩ ሃይማኖቱ የሚያዘውን ሰላማዊ መፍትሄ እንዲያስቀጥል ጥሪ አቅርበዋል።
በየትኛውም ጊዜ ነውረኛ ተግባር የሚፈጽሙ አካላት ምንም ይሁን ማንነታቸው ወንጀለኞች ናቸው። በሕግና በስርዓት ሊዳኙ ይገባል። መንግስት ይሄን የማስገበር ስራ እየሰራ ስላለ አሁንም ከመንግስትና ከጸጥታ መዋቅሩ ጋር በመሆን በሰላም ጉዳዮቻችን መፍትሄ እንዲያገኙ ያዘንባቸው እንዲታከሙ ሁላችንም በሰላም የምንታወቅበት ባህሪ ያለን ያን መስመር ይዘን እንድንሄድ ነው አደራ የምንለው። ከዛ ባለፈ እንደ ሀገር አሁንም የምንቀጥለው ጥፋት የሚያጠፋ አካል ሲያጠፋ ጥፋትን በመድገም አይደለም ውጤት የሚመጣው። ነውርን በነውር አናክመውም፣ ጥፋትን በጥፋት አናድነውም። እስልምናችን እንደሚያዘን የራሳችን የሆነ መለያ ማንነት አለን። ያንን መሰረት ተከትለን ነው የምንሄደው።
በተለያዩ ወቅት መልክና ቅርጽ እየቀየሩ የሚነሱ እኩይ ተግባሮች ዓላማቸው ሀገር ማፍረስ ነው ያሉት በመርሃ ግብሩ የተገኙት የአዲስ አበባ ከተማ አስተዳደር ምክትል ከንቲባ አቶ ዣንጥራር አባይ ከሰሞኑን በጎንደር ከተማ በሃይማኖት ሽፋን ለተፈጠረው ጥፋትና በቀጣይም ሊከሰቱ በሚችሉ ችግሮች ዜጎች በአንድነት በመቆም ሊያወግዙ ይገባል ብለዋል።
በሀገራችን ኢትዮጵያ አንዴ በብሔር ሌላ ጊዜ በሃይማኖት ሽፋን መልካቸውን እየቀያየሩ በሚከሰቱ ሁኔታዎች ሀገር የማፍረስ ዓላማ ያነገቡ ድርጊቶች መሆናቸውን በመገንዘብ አገሪቱ የምትሸከምበት ትከሻ የሌላት መሆኑን ሊረዱት ይገባል። ሁሉንም ልጆቿን በእኩልነት እጇን ዘርግታ የምትቀበል በፍቅርና በርህራሄ የምታቅፍ ለማድረግ ሁላችንም ሚናችንን ልንወጣ ይገባል።
ወቅቱ ዜጎች ለእናት ሀገራቸው ኢትዮጵያ ብሩህ ተስፋ የሚማጸኑበት ወቅት ነው ያሉት ምክትል ከንቲባው በተለያዩ ክብረ በዓላት ወቅት ወደ ሀገር ቤት የሚመጡ ዲያስፖራ ዜጎች ከክብረ በዓሉም ባለፈ ለሀገሪቷ ዘላቂነት ላለው እድገት አስተዋጽኦ የሚያበረክቱበት በመሆኑ መንግስት አስፈላጊውን ድጋፍ ያደርጋል ብለዋል። ከኢድ እስከ ኢድ ወደ ሀገር ቤት መርሃ ግብር መሳካት የበኩላቸውን አስተዋጽኦ ላበረከቱ ሁላ በመርሃ ግብሩ ምስጋና ቀርቧል።
እዚህ ጉዳይ ላይ እንቆያለን። የተወደዳችሁ ይህን ታላቁን የጎዳና ላይ ኢፍጣር ስነስርዓት እየተከታተለ የቆየው ዘጋቢያችን ይመራ ደም ተጨማሪዎችን ሊያጋራን እዚህ ስቱዲዮ ነው የሚገኘው። መጠነኛ ቆይታ ይኖረኛል። ይመር እንኳን አደረሰ።
አመሰግናለሁ። እንኳን አብሮ አደረሰን።
እንግዲህ በሺዎች የሚቆጠሩ የእስልምና እምነት ተከታዮች፣ የእምነቱ መምህራን እና ደግሞ የመንግስት የስራ ኃላፊዎች በተገኙበት በዚህ ታላቁ የጎዳና ላይ ኢፍጣር የዘንድሮ በተለይ ምን ገጽታ ነበረው? የተላለፉ መልእክቶችንስ እንዴት አገኛቸው?
ልክ ነህ ሰለሞን። እንግዲህ ይሄ የዛሬው የታላቁ የጎዳና ላይ ኢፍጣር አምና ላይ ለማካሄድ የተሞከረው ዘንድሮ ግን ሁለተኛው ነው። የዘንድሮ ለየት የሚያደርገው በጣም በርካታ ነገሮች አሉት። እጅግ በጣም ብዙ የህዝብ ቁጥር ወይም ደግሞ ህዝበ ሙስሊም የተገኘበት ነው። ጾሞ ውሎ በተለይ ከቀኑ 8 ሰዓት ጀምሮ ነበረ ወደሚያፈጥሩበት ቦታ የመስቀል አደባባይ ጎዳናውን ተከትሎ የሚከበረውን ይህንን የኢፍጣር ፕሮግራም ለመካፈል ለመሳተፍ ወደ ቦታው ይሄዱ የነበረው። ከዛን ጀምሮ እንግዲህ እስከ አፍጥር ሰዓቱ ልክ ይደርስበት እስከነበረው ድረስ ህዝበ ሙስሊም ወይም ደግሞ ምእመኑ በትዕግስት ሲጠብቅ የነበረበት ነበረ።
ይህ event ም ደግሞ እንግዲህ ዛሬ ላይ የረመዳን 29ኛው ሌሊት የሚባል ነው በእስልምና ሃይማኖት። ይሄ ደግሞ የመጨረሻዎቹ የረመዳን 10ኛዎቹ ቀናት ውስጥ ሌለቱል ቀድር የሚባል አለ። እሱን በተለይም በጎደሎ ቀናቶች ጠብቁት ወይም ደግሞ እጅግ በጣም መልካም ነገርን አብዝታችሁ ከውኑበት ተብሎ በእስልምና እምነት አስተምሮ የሚነገርበት ነውና እሱንም ጋር የተገጣጠመ ነው። በዛ ላይ ደግሞ ጁምአም ነው በእስልምና ሃይማኖት ዘንድ። ጁምአ ደግሞ ያው እንደሚታወቀው በእስልምና ዘንድ እንደ አንድ ኢድ ወይም ደግሞ በሳምንት ጠብቆ በሳምንት የሚመጣ አንድ በዓል ተደርጎ የሚቆጠር ነው። እነዚህ ነገሮች በአንድ ላይ የተጣመሩበት ወይም ደግሞ እነዚህ በአንድ ላይ ተደምረው ለየት የሚያደርጉት የጎዳና ላይ ኢፍጣር ነው። ከዛም ባሻገር እንግዲህ ጠቅላይ ሚኒስትር አብይ አህመድ ኢድን በሀገር ቤት እናክብር ብለው ጥሪ ማቅረባቸውንም ተከትሎ በተለያዩ የዓለም ሀገራት ያሉ የእስልምና ተከታይ ዲያስፖራዎች ወደ ሀገር መጥተው ይህንን መርሃ ግብር እየተከታተሉ ያሉበትም ነው። በዚሁ በታላቁ የጎዳና ላይ ኢፍጣር ፕሮግራም ላይም ተሳታፊ ነበሩ እነሱም። ከዛ ባሻገርም እንግዲህ በአዲስ አበባ ውስጥ የመቀመጫቸውን ያደረጉ የተለያዩ ሀገራት ዲፕሎማቶችም ጭምር የተገኙበት ነው። ምክንያቱም ደግሞ እንግዲህ ኢትዮጵያ እንደምታስታውቀው ሰለሞን ከሳውዲ አረቢያ በመቀጠል የእስልምና ሃይማኖት የገባበት ነው። ምክንያቱም በነቢዩ መሐመድ ጊዜ ቁረይሾች ሲያስቸግሯቸው እጅግ በጣም ተከታዮችን ፈተናዎች ሲያበዙባቸው ሂዱ ወደ ሀበሻ ምድር፣ በዛ እውነተኛ መሪና ፍትህ የነገሰባት ሀገር ናት፣ ወደዛ ሂዱ ብለው ሰሃቦችን የላኩባት ሀገር ናት ኢትዮጵያ። እሱን ለመዘከር እሱን ዓለም እንዲያውቀው ከማድረግ አኳያ ማህበራዊ መስተጋብሩን እንዲሁም ደግሞ ኢትዮጵያ ማህበራዊ መስተጋብሩና ሃይማኖታዊ መስተጋብሩን ለዓለም ለማስተዋወቅ እጅግ በጣም ትልቅ ፋይዳ ያለው የጎዳና ላይ ኢፍጣር ፕሮግራም ነው። በአጠቃላይ የህዝበ ሙስሊሙ ከመጀመሪያው ከመገናኘት እስከ መለያየት ድረስ የፕሮግራሙን ወይም ደግሞ መርሃ ግብሩን አከናውነው ያሉበት በትዕግስትና በጣም ትዕግስት በተሞላበት መልካም የሚባል ስነ ስርዓት ነው አካሄድ የተለያዩ ከዛ የሃይማኖት አባቶችም እንዲሁም መልእክትና ከመንግስትም አካል የተወከሉ አካላት መልእክት ያስተላለፉበት ነው። እንግዲህ አሁን በሀገራችን ተፈጥሮ ካለው ወቅታዊ ሁኔታ አንጻር ወይም ደግሞ ሃይማኖትን መልክ የመሰለ ግጭት የሚፈጠረውን ነገር ጥፋትን በጥፋት አንመልሰውም ነው። ተረጋጉ፣ መንግስትና ህዝብ ሆኖ ጉዳዩን በጋራ በቅንጅት ሀገርን ሰላም የማድረግ እንጂ አንዱ አጥፍቷል ቶሎ እኛም እናጥፋ ወደሚል ሀገርን ወደ እሳትና ወደ ማፍረስ መግባት የለብንም፣ ተረጋጉ የሚል መልእክቶችም የተላለፉበት ነው። ሰለሞን፣ በአጠቃላይ እንግዲህ ይሄ የጎዳና ላይ ታላቁ የኢፍጣር ፕሮግራም አንዱ የኢድ ከኢድ እስከ ኢድ መርሃ ግብር አንዱ አካል ነው። በቀጣይ ደግሞ ከቀን ወይም ደግሞ ከትንሽ ቀናት በኋላ ታላቁ የኢድ ሶላት ከቀናት በኋላ ይኖረናል በሚል ነው እንግዲህ የምንጠብቀው።
ከቀናት በኋላ
ሰለሞን፣
በጣም አድርጌ አመሰግናለሁ ይመር። መልካም ምሽት ይሆናል።
አመሰግናለሁ። እኔም
የዕለቱ ዜናችን
ለዛሬ በሚጠቅም መንገድ ሀሳባችሁን የምትሰጡ
ወደ 15,000 ሰው ነው የተፈናቀለው።
ባህላዊ የግጭት አፈታት ስርዓቶቻችን
የኑሮ ውድነት።
የዛሬ ቀረጻችን በዋነኛነት
ተመልሰናል። ከኢትዮጵያ ቴሌቪዥን በቀጥታ እየተላለፈ የሚገኘው ኢቲቪ 57 ዜናችን ይቀጥላል። አሁን ደግሞ ጅማ ከሚገኘው ስቱዲዮአችን የሚገኘው አሸናፊ እንዳለ ቀጣዮችን ዜናዎች ወደ እናንተ ያሻግራል። መልካም ቆይታ ይሁን።
አመሰግናለሁ ሰለሞን። እንደምን አምሽታችኋል ክቡራን ተመልካቾቻችን። ከኢትዮጵያ ቴሌቪዥን ጅማ ጊዜያዊ ስቱዲዮ ኢቲቪ 57 የያዝናቸውን ዜናዎች ከዚህ እንደሚከተለው አቀርባለሁ። በጅማ ከተማ ለኢንቨስትመንት ምቹ ሁኔታዎች መኖራቸውን የከተማዋ ኢንቨስትመንትና ኢንዱስትሪ ጽሕፈት ቤት አስታወቀ። በከተማ በኢንቨስትመንት የተሰማሩ ባለሀብቶችም እየተደረገ ያለው ድጋፍ ተጠናክሮ እንዲቀጥል ጠይቀዋል። በዚህ ጉዳይ ላይ ተጨማሪ አለን።
ከቅርብ ጊዜያት ወዲህ የኢንቨስትመንት እንቅስቃሴዋ መነቃቃት እያሳየ መሆኑ በሚነገርላት የጅማ ከተማ የተለያዩ ባለሀብቶች መዋለ ንዋያቸውን እያፈሰሱ ይገኛሉ። ምንም እንኳን ወደ ስራ ለመግባት ጥያቄ አቅርበው በተለያዩ ምክንያቶች ወደ ስራ ያልገቡና በሂደት ላይ የሚገኙ ባለሀብቶች ቢኖሩም በዘርፉ ከ25 ሺህ በላይ ለሚሆኑ ዜጎች የስራ ዕድል መፍጠር ተችሏል። በከተማዋም በኢንቨስትመንት ለመሰማራት ለሚፈልጉ ባለሀብቶች በኢንቨስትመንትና ኢንዱስትሪ ጽሕፈት ቤት የሚሆን በሌሎች ተቋማት እየተደረገ ያለው እገዛ አበረታች መሆኑ የተገለጸ ሲሆን በሂደቶች ውስጥ ግን የሚነሱ ክፍተቶችም አልጠፉም።
ብዙውን ጊዜ ባለሀብቱ ወደ ስራ ሊገባ ሲል የሚጠይቃቸው ጥያቄዎች ደግሞ እንዲመቻቹለት የሚፈልገው ነገር አለ። አንዳንዴም ደግሞ ጉዳዩን የሚመለከታቸው ሰዎች እዛ ቦታ ላይ ለመሰንበታቸው ከአንዱ ጋር ጀምሮ የሆነ step ሂደህ ስትነሳ ያ ሰው ከዛ ጋር መነሳቱ ያ እንደገና ደግሞ እንደ አዲስ እንድትነሳ ያደርግሃል እና ባለሀብትን ከማበረታታት አኳያ ክፍተቶች ቢኖሩም የተሻለ ነው።
ከዚህ ቀደም ከነበረው ሁኔታ በተሻለ መልኩ ነው ሲያስተናግዱ የነበረው። Because እዚህ አካባቢ የዚህ አይነት ፋብሪካ በጣም ጥቂት ስለሆነ ሰዎቹ በጉጉት ነው የሚጠብቁት።
አሁን በፊት ካለው አመራር ሁኔታ ምንም እኛም ሞራልም ብዙም አልነበረም በፊት ማለት ነው። አሁን ደግሞ ያሉት ስልጣን ላይ ያሉት ጥሩ ጥሩ ሰዎች በሌላ ሌላ ስራም በህንፃ ዙሪያም በምናምንም የተሳተፍንበት ሁኔታ አለ። አሁን መስተንግዶ አለ፣ ጥሩ መስተንግዶ አለ፣ ብዙ ለውጥም አለ።
በከተማዋም በኢንቨስትመንት ለሚሰማሩ ባለሀብቶች ዘመናዊ የአሰራር ስርዓትን በመገንባት በአፋጣኝ ወደ ስራ የሚገቡበት ምቹ ሁኔታ መኖሩን የሚገልጹት ደግሞ የጅማ ከተማ ኢንቨስትመንትና ኢንዱስትሪ ጽሕፈት ቤት ኃላፊ ኢስማኤል ሱሌማን ናቸው።
System ኦቹ develop እየሆኑ መሄድ አለባቸው። ሰዎች በመነሳታቸው ሰራተኞች አሉ፣ የተለያዩ ባለሙያዎች አሉ። System ተገንብቶ ስራ ላይ እንዲውል መንግስትም ከፍተኛ ጥረት ነው እያደረገ ያለው። የምንሰራቸውን ስራዎች ጠቅላላ digitalize እየተደረጉ ነው ያሉት። የሚቀርቡ ቅሬታዎች፣ የሚሰሩ ስራዎች ከፕሮጀክት ቅበላ ጀምሮ ኦንላይን ነው አሁን የሚገባው።
በተለይም በማኒፋክቸሪንግ ዘርፍ ለሚሰማሩ ባለሀብቶች የተለያዩ ድጋፎች እንደሚደረጉ ኃላፊው ተናግረዋል።
ቦታ አዘጋጅቶ ነው ያለው። በተለይ በማኒፋክቸሪንግ ኢንዱስትሪ ላይ ለሚሰማሩ ባለሀብቶች በቂ መሬት አለን። በተለያዩ በአራት ቀበሌዎች ውስጥ ለዚህ ኢንቨስትመንት የሚውል ቦታ ተዘጋጅቶ ነው ያለው። ከማኒፋክቸሪንግ ኢንዱስትሪ በተጨማሪም ሆቴልን በተመለከተ ጅማ የደቡብ ምዕራብ ኢትዮጵያ የኮንፈረንስ center ም ናት። ሰፊ ኮንፈረንሶች ይደረጋሉ እና ስታንዳርዳቸውን የጠበቁ እስከ ባለ አራት ኮከብ፣ አምስት ኮከብ ሆቴሎችን ማስተናገድ የሚችል መሀል ከተማ ላይ ቦታ አዘጋጅተን በዚህ ላይ ልምድም ካፒታልም ያላቸው ባለሀብቶች ከመጡ ለማስተናገድ ዝግጁ ሆነን ያለው።
ቡናን በኩታ ገጠም በማምረት ከቡና እያገኙ ያሉትን ጥቅም ለማሳደግ እየሰሩ መሆናቸውን በጅማ ዞን ጎማና ጉመይ ወረዳ ቡና አምራች አርሶ አደሮች ተናገሩ። በጅማ ዞን በዘንድሮ ዓመት ከ455 ሚሊዮን በላይ የቡና ችግኝ ለተከላ መዘጋጀቱን የዞኑ ግብርና ጽሕፈት ቤት ገልጿል። ዘገባው የጅማ ዞን መንግስት ኮሚኒኬሽን ነው። ሀምራዊት ብርሃኑ ታቀርበዋለች።
በጅማ ዞን ቡና አምራች አርሶ አደሮችን ይበልጥ ተጠቃሚ ለማድረግ በኩታ ገጠም እንዲያመርቱ እየተሰራ ይገኛል። በዞኑ የጎማና የጉባይ ወረዳ አርሶ አደሮች ቡናን እስካሁን በተበታተነ መልኩ በማምረታቸው አጥጋቢ ምርት አለማግኘታቸውን ገልጸው ምርታቸውን ለማሳደግ በኩታ ገጠም ለማልማት መዘጋጀታቸውን ተናግረዋል።
ቡና ተከላ ለእኛ አዲስ ባይሆንም እንደዚህ በክላስተር መስራት የጀመርነው በዘንድሮ ዓመት ነው እና በዚህ አይነት ደግሞ ገበሬዎቻችን ብዙ በቡና ላይ ትኩረት ስላላቸው ቡናን በብዛትና በጥራትም ለማምረት ስለፈለጉ እኛ በዛ ላይ መሰረት በማድረግ ነው ዘንድሮ በዚህ አይነት የጀመርነው።
Akkuma isin argitanu qophii boodaarraa kaanee
እንደምታዩት ከዝግጅት አልፈን ወደ መትከል ደረጃ ደርሰናል። ምርትና ምርታማነትን ለማሳደግ ይህ የክላስተር አሰራር ጥሩ ነው። የጉድጓድ ዝግጅቱ ለአትክልቱ ምቹ ነው።
የጎማ ወረዳ አስተዳዳሪ አቶ ነሲብ ያሲን ከወረዳው ከ18 ሺህ ቶን በላይ ቡና ለገበያ ማቅረብ መቻሉን ገልጸው በቀጣይ ምርቱን ለማሳደግ እየተሰራ ነው ብለዋል።
ዘንድሮ በሰራነው ስራ ወደ 22 ሺህ ቶን ለማዕከላዊ ገበያ ለማቅረብ አቅደን እስካሁን በዚህ ሰዓት ድረስ እስከ 18 ሺህ ቶን ለማዕከላዊ ገበያ አቅርበናል። በሚቀጥሉት ጊዜያት ከ22 ሺህ በላይ እንደምናቀርብ እንግዲህ ያው ያሳያል ማለት ነው። ይሄ
የጅማ ዞን ግብርና ጽሕፈት ቤት ኃላፊ አቶ ኤልያስ እንድሪያስ በበኩላቸው በዞኑ የቡና ምርታማነትን ለማሻሻል 455 ሚሊዮን ችግኞች መዘጋጀታቸውን ተናግረዋል።
ሰፊ የህዝብ ንቅናቄ እያደረግን በተለይ ደግሞ የችግኝ የሚተከልበት ጉድጓድ ዝግጅትና የቡና ክላስተሮችን የማደራጀት ስራ እየሰራ ነው። በዘንድሮ ዓመት ወደ 455 ሚሊዮን ችግኝ የቡና ችግኝ ተዘጋጅቶ ነው ያለው። ይህንን ለመትከል እንደ ከዚህ በፊቱ በተበታተነ ሁኔታ ሳይሆን ክላስተር በማደራጀት የቡና ክላስተር በዘመናዊ ሁኔታ መሬት ለይተን በጣም ሙያውን በጠበቀ ሁኔታ፣ አሰራሩን በጠበቀ ሁኔታ ሙሉ አሰራሩን ተከትሎ በክላስተር እንዲሰራ ሰፊ ስራዎች እየሰሩ ነው።
በዞኑ ያረጁ የቡና ተክሎችን የመጎንደል ስራ መሰራቱም ተገልጿል።
ክቡራን ተመልካቾቻችን፣ ከጅማ ጊዜያዊ ስቱዲዮ ለኢቲቪ 57 የያዝናቸው ዜናዎች እነዚህ ናቸው። አሸናፊ እንዳለነበርኩኝ በዋናው ስቱዲዮ ሰለሞን ይጠብቃችኋል። በእኔ በኩል ጤና ይስጥልን።
ባልደረባዬ አሸናፊ እንዳለ ከጅማ ስቱዲዮ በቀጥታ ዜናዎችን ስላቀበልከኝ አመሰግናለሁ። መልካም ምሽት ይሆንልህ።
እዝነት እዝነት አላሁ እዝነት።
በመጀመሪያ የአላህ ስም ነው መባሉ በራሱ እዝነት ምንድን ነው የሚያሳየው?
አላህ ነግሮናል። ارحموا من في الأرض يرحمكم من في السماء፣ መሬት ላይ ላለው እዘኑ የሰማዩ ጌታ ደግሞ ያዝንላቸዋል ነው።
እዝነት እዝነት።
እጇን ዘርግታ ስትለምን ፊቷ ላይ ተፉባት። ሲተፉባት እንዲጠረገችና ይሄ ለእኔ ነው፣ ለልጆቼ ግን ስራውን እቀጥላለሁ አለች።
ሰላም አለይኩም ወረህመቱላሂ ወበረካቱ። በዚህም ቃል ውስጥ አለ ይሄ ረህመት ያልነው ቃልና።
ታላቁ ነቢይ ምን አሉ? ጎረቤቱ ተርቦ ያደረሰው አላመነም አሉ። እስላም አላሉም፣ ክርስቲያን አላሉ።
እውነትን ማወቅ ማለት ነው? እውነትን መናገር ነው ወይስ እውነትን መኖር ነው? ምንድን ነው ሀቅ በእስልምና?
Elementary ለመመዝገብ 3 ብር በጣም ከብዶኝ የሚሰጠኝ ሰው አጥቼ ማለት ነው። እኔ ያየሁትን challenge ም አንድም ሰው አያይም። አላህ በሀያት እስካኖረኝ ድረስ አንድም ሰው ማየት የለበትም። ቀላል ነው።
እዝነት እዝነት አላሁ እዝነት።
تقبل الله منا ومنكم، عيد مبارك علينا وعليكم.
ከአንድ ምዕት ዓመት በተሻገረ የአገልግሎት ዘመናችን የሀገራችንን አጠቃላይ የኢኮኖሚ እድገት በማገዝ የላቀ አስተዋጽኦ አበርክተናል። በረጅም ዓመት ልምዳችን ታግዘን አዋጭ የልማት ብድሮችን በመስጠት ለብዙ ተቋማትና ፕሮጀክቶች ስኬት አይነተኛ አጋርነታችንን አስመስክረናል። በሊዝና ፕሮጀክት ፋይናንስ ላይ የተመሰረተ ብድር መስጠታችን ደግሞ መለያችን ነው። አገልግሎታችንን ቀልጣፋና ተደራሽ ያደረጉ ዲስትሪክቶችና የቅርንጫፍ ጽሕፈት ቤቶች በመላው ሀገሪቱ ስትራቴጂካዊ ቦታዎች አሉን። ከውጭ ምንጮች ለአገር ልማት የሚመደበውን ገንዘብ ለታለመለት ዓላማ በማድረስ ዋነኛ የብድር መተላለፊያ ተቋም ሆነናል። በተለይም የውጭ ምንዛሬ ለሚያስገኙ ለግብርናና የግብርና ምርቶች ማቀነባበሪያዎች፣ ፋብሪካዎች እንዲሁም ለማዕድን ኢንዱስትሪዎች የኢንቨስትመንት ብድር እንሰጣለን። የፈጠራ ሀሳቦችንም ፋይናንስ እናደርጋለን። የምንሳተፍባቸው ፕሮጀክቶች ለአካባቢ ጥበቃ ትኩረት መስጠታቸውንም እናረጋግጣለን። የኢትዮጵያ ልማት ባንክ።
ተመልሰናል። ይህ ቲቪ 57 የዜና ሰዓት ነው። ከውጭ የመረጥነው ጉዳይ ላይ ደርሰናል።